መነጽር።
እኔ ልቁምለት ስለሱ።
ለምን ትቆምለታለህ? ይቆም እራሱ። የማንም ፈስ ነው የሰማሁት። የማንም ፈስ ነው የሚሰማኝ።
ቁም ቁም፣ አልቆምክም እኮ እስካሁን። እጅህን ዘርጋ አድርግና በወጉ መጀመሪያ እጅህ ላይ አድርገው፣ እግርህን እጅህ ላይ አድርገው። ሌላ ላንጥፍልህ፣ እሱን ትተህ እራሱ እንትን አዎ፣ አሁን ጤና ቁም።
አይ አልቆምም።
5 ደቂቃ ተባልክ።
ዘርጋ።
ኤይ! አልቆመም እየተባልክ ነው።
አልቆምኩም። አንዴ እንኳን አልቆምኩም።
አንዴም አልቆምክም።
በደንብ በደንብ ቁም። በሉ tap tap አድርጉ። እንቅጣው እንጂ በደንብ አድርገን።
ቁም ገና ነህ።
እዛ ደግሞ ያላችሁ ኑ እዚህ በደንብ እንቅጣው። ማሚ ቤት ያላችሁ ኑ ቶሎ ሳትናገሩ።
አይ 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 አይ።
ሳይል ኑ ኑ ወደ እዚህ ኑ ቶሎ። ይኸው አንቺም አንተ
አሁን ቁም። በቃ ይበቃሃል።
ይብቃው ይብቃው። እስቲ ኮሚታተሮች
ወላሂ አበዛኸው።
ምንድን ነው ያበዛው?
አላበህ
ያለችው ያለ ችሎታ ያመሃል እንደ በጭንቅላቴ እኮ ነው የቆምኩት።
ምን ሆነህ ነው የምታለቀልቀው?
ቀልዳል።
አንዳንድ ነገር አይደል እንደ በጭንቅላት ነው።
እየመጡ ሐጅ ያደርጋሉ፣ የአላህን ቤት ይጎበኛሉ ሲላቸው يا ربي አሉ፣ አምላኬ ሆይ፣ ጌታ ሆይ፣ كيف يسمعني الناس፣ እኔ መጣራቱን እናገራለሁ፣ መልእክቱን አስተላልፋለሁ። ነገር ግን ዓለም ላይ ያሉ ሰዎች እንዴት ይሄንን የጥሪ መርህ ሰምተው መጥተው ሐጅ ማድረግ ይችላሉ ብለው ሲሉ عليك النداء وعلينا البلاغ አለ አላህ سبحانه وتعالى። አንተ መርሁን ህጉን ብቻ አስተላልፍ እንጂ የሰው ልጆች ወደ ሐጅ ሲመጡ ማንም ሳያስገድዳቸው ማንም በግድ ሳይላቸው በራሳቸው ይመጣሉ ተባለ። ከዛ በኋላ የሰው ልጆች በሌላ በሀገራቸው በሚኖሩ በአካባቢያቸው በሚኖሩ የሁሉም የኑሮ ደረጃቸውና የኑሮ ዘዴ እንዳልኳችሁ ይለያያል። በሳይክል የሚሄድ አለ፣ በእግሩ የሚሄድ አለ። ሳይክል ያጣ ጫማም አጥቶ በእግሩ በባዶ እግሩ የሚሄድ አለ። ከዛም ባሻገር እንደዚሁ በልቡም እየተኛ እየዳከ የሚሄድ አለ፣ እግርም የሌለው አለ። ከሰውም ከእንስሳ እባብን ብንመለከት ለምሳሌ እየዳከ ነው የሚሄደው። ብዙ የእባብን የመሰሉ አውሬዎች አሉ። የሰው ልጆች እንደዚሁ አሉ። ይሄ እንግዲህ ምንድን ነው? አላህ ስብሓነሁ ወተዓላ ለሕክማው ነው። ሁሉ ነገር ዝም ብሎ አይደለም። ዱንያ ላይ የፈጠረው ነገር ሁሉ ባጢለና አይደለም። ሁሉም ለሕክማና ለማስተንተኛ ነው። የሰው ልጆች ቆም ብለው እንዲያስቡ ማለት ነው። ያ ከሆነ በኋላ ምን ያደርጋሉ? እንደዛ ሆነው እየኖሩ እያሉ منهم من يمشي على أربع ይላል። በሬ ለምሳሌ በአራት እግሩ ነው የሚሄደው። ፍየል እንደዚሁ ሁለት እግሩን ቀጥ አድርገህ ይዘህ በሁለት እግርህ ብቻ ተራመድ ብትለው አይሄድም። የሰው ልጅ እየዳክ ሂድ ብትለው አይሳካለትም። የአላህ ሕክማ አፈጣጠሩ ሆኖ በሁለት እግሩ ቀጥ ብሎ ሊው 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 እያለ አኽረት ዱንያ ይሄዳል ማለት ነው። منهم من يمشي على أربع ይላል። እኔ ከፈጠርኳቸው ፍጡር በአራት እግር የሚሄዱ አሉ። ومنهم من يمشي على رجلين፣ ከእኔ ከፈጠርኳቸው ፍጡር በሁለት እግር ቆመው የሚሄዱ አሉ። ومنهم من يمشي على بطنه፣ እኔ ከፈጠርኳቸው ፍጡር እንደዚሁ ደግሞ በሆዳቸው እየዳኩ የሚሄዱ አሉ። ይህን ሁሉ ያደረኩት አንዱን ጠልቼ አንዱን ወድጀው ሳይሆን يخلق الله ما يشاء፣ የፈለኩትን የመፍጠር ብቃትና ፍላጎት በእኔ እጅ ይገኛል ይላል አላህ سبحانه وتعالى። ይህ ሆኖ እያለ ታዲያ أيها الأحبة ወደ ነበርንበት ወደ መሰረታችን ስንመጣ ወደ ፕሮግራማችን ምንድነው የሚሆነው? የሰው ልጆች በተፈጥሯቸው ስጋ እየበላ የሚኖረው ሀብታሙ ይኖራል። ሽሮ አሮበት እንደዚሁ አንድ ጊዜ በቀን በልቶ ሁለተኛ ሶስተኛ መድገም የማይችለው ወገናችን ያ ሁሉ አለ። ያ ሁሉ ግን እንደዚሁም ደግሞ ዲናቸው ጠንካራ የሆኑ ሰዎች ሴትና ወንድ እየተጋፋ መኖር የለም በአንድ ቤት ውስጥ። ያ ሁሉ እንደዚህ ሆኖ እየኖሩ እያለ ክልክል ነው ማለት ነው። شريعة الإسلام ይከለክላል ይሄንን። ግን የሐጅ ቦታ በሚመጣ ሰዓት ሱብሃነላህ ቀጥታ።
ሐጅ ላይ ይመጣሉ። يا أيها الناس የሰው ልጆች ወይ اتقوا ربكم ሱረቱል ሐጅ ላይ ጌታችሁን ፍሩ። إن زلزلة الساعة شيء عظيم የቂያማ ቀን ጉዳይ ከባድ ነገር ነው። እዚህ ጋር ሱረቱል ሐጅ ላይ የቂያማ ቀንን ምን አመጣው? ሐጅ ከሆነ እንደዚህ አድርጉ፣ ሐጃችሁ እንደዚህ አስፈጽሙ ነበረ። ግን አላህ سبحانه وتعالى ምን አለ? أي جمعناكم في هذه المكان المباركة። ሐጅ ስነ ስርዓት ለማድረግ ምን ይመጣሉ? አሚሩ ይመጣል፣ ፕሬዝዳንት ይመጣል፣ ሀብታም ይመጣል፣ ሴት ይመጣል፣ ወንድ ይመጣል። ካዕባ ላይ ጠዋፍ በሚያደርጉ ሰዓት ምን ሆነ? መጀመሪያ ሀብታምና ድሃ በአንድ ላይ ማውራትም አይችሉም። ሴትና ወንድ በአንድ ላይ መቀመጥ አይችሉም። ሐጅ ቦታ ላይ አላህ سبحانه وتعالى ምን አደረጋቸው? በመጀመሪያ ደረጃ ቋንቋቸው አንድ ሆነ። ምንም የፈለገ ኦሮመኛ የሚያወራው፣ አማርኛ፣ ትግረኛ፣ ፈረንሰኛ ምን የሚያወራው ሁሉ ሐጅ ላይ በሚመጣ ሰዓት አይ አንተ አማርኛ ብቻ ነው የምችለው ዘርበል፣ እከሌ ትግረኛ ብቻ ነው ዘርበል፣ አንተ ፈረንሰኛ ነው የምችለው፣ አንተ ብርቱቃለኛ ነው፣ አንተ የሆነ ነገር ዘርበል የለም። በመጀመሪያ ደረጃ ጌታቸው ምንድን ሆነ? አንድ ሆነ። አላህ سبحانه وتعالى ማለት ነው። አንድን አላህ ነው የሚያመልኩት። በሁለተኛ ደረጃ ቋንቋቸው ምን ሆነ? የተለያየ ቋንቋ የሚያወሩ የሰው ልጆች ዘር ሐረም ላይ በሚመጡ ሰዓት ምን ይሆናል? አንድ ቋንቋ ምንድን ነው ይዘው ተምረውት የሚመጡት? لبيك اللهم لبيك፣ لبيك اللهم لبيك። ይሄ ነው ቋንቋቸው። ይሄን የሚቸግረው የለም። ፈረንሳይኛ የሚያወራው لبيك ይላል። እንግሊዘኛ የሚያወራው لبيك اللهم لبيك፣ አረበኛ የሚያወራው لبيك اللهم لبيك። ይሄ በቋንቋና በአምልኮት አንድ አላህ አደረጋቸው። ሁለት። በሶስተኛ ደረጃ ምን አደረጋቸው? ያ ሀብታሙ እየተጠበቀ ነበር የሚሄደው፣ ሱፉን እየገተተ ነበር የሚሄደው። ሐረም ላይ በሚመጣ ሰዓት ግን ምን አደረገ? ከላይ እንደዚህ ነጭ የሆነ አንድ ያጣፋል፣ ከታች አንዲት ያሸርጣል። አላህ ስብሓነሁ ወተዓላ ሀብታሙንም ድሃውንም ምን አደረጋቸው? ሰዋሲ እኩል አደረጋቸው ሐረም ላይ ማለት ነው። ይህንን የሐጅ ስነ ስርዓት ሲፈጽሙ እኩል ሆኑ። ሴትና ወንድ አጅነብይ ሴትና ወንድ በአንድ መቀመጥ አይችሉም ነበረ። ሐጅ ቦታ ላይ መጥታ ትዞራለች ከወንድ ጋር እየተጋፋች፣ ተፈቀደላት፣ ችግር የለው፣ መጥታ ትዞራለች። ምን ሆነች? እኩል መብት አገኘች። ያ በከረሲዳ መኪና በባዶ እግሩ የሚሄደው እየዳከ የሚሄደው ሐጅ ቦታ ላይ ከሀብታሙ ጋር እኩል ሆነ። እንደገና ነጭና ጥቁር ሌላ ቦታ ላይ ምን ያደርጋል? هذا أسود፣ ይሄ ጥቁር ነው፣ ይሄ ባሪያ፣ ይሄ ይሉሃል፣ ይሄ ድሃ፣ ይሄ አጅነብይ ይልሃል። ሐጅ ቦታ ላይ ግን ካዕባ ላይ ትንፍሽ አይልም። ያውቃል፣ ይፈራል፣ አደብ አድርጎ ቁጭ ይላል። አይ ሐጄ ይበላሽብኛል ይላል። በአንድ እንደገና ሌላው ምን አለ ቂብላቸው በሚሰግዱ ሰዓት በአንድ አቅጣጫ ይሰግዳሉ። በእነዚህ ነገሮች ሁሉ አላህ سبحانه وتعالى في هذا الموسم الحج በዚህ በሐጅ ክፍለ ጊዜ ምን አደረጋቸው? አላህ سبحانه وتعالى የፈለገ ቢጋጩ የፈለገ ያለ መስማማት ቢኖር ሐጅ ላይ ግን የሰው ልጆች እንዲስማሙ አደረጋቸው ማለት ነው። ሴቱም ወንዱም፣ ሀብታምም ድሃም፣ ነጭም ጥቁሩም ማንኛውም። በዚህ ካስማማቸው በኋላ አላህ سبحانه وتعالى ሰዎች ራቁታቸውን ሆነው لبيك اللهم لبيك لبيك اللهم لبيك يطوفون حول الكعبة በካዕባ ዙሪያ ሲዞሩ አላህ سبحانه وتعالى ምን አደረገ? أنزل سورة الحج። ይህን የሐጅ ስነ ስርዓት ቁርአን እዛ እንደተሰባሰቡለት እድሉን ተጠቀመ አላህ سبحانه وتعالى። يا أيها الناس አለ፣ እናንተ የሰው ልጆች ሆይ اتقوا ربكم አለ፣ ጌታችሁን ፍሩ። أي جمعناكم في هذه المكان المباركة። እኔ እዚህ ቦታ ላይ ብመጡ ባመጡ ችግር የለብኝም። ነገር ግን እሳ امتثالا ليوم القيامة ሀብታሙንም ድሃውንም ሴቱንም ወንዱንም ነጩንም ጥቁሩንም ከዓለም ሰብስቤ ያመጣኋችሁ እዚህ በአንድ ስትሆኑ لبيك እያሉ ሲዞሩ ሰዎች በዚህ በሙቀት ላባቸው እንዳለ እዛውም የሚሞት አለ። ላቡ ሌላ ነገር ነው ሙቀቱ። አያችሁት ይላል አላህ سبحانه وتعالى። ዛሬ ዱንያ ላይ እንደዚህ ልሰበስባችሁ የቻልኩ ጌታ امتثالا ليوم القيامة የቂያማ ቀን ከዓለም የፈጠርኩትን ሁሉ በአንድ ሰብስቤ እንደምመነዳችሁ ላሳውቃችሁ ብዬ ነው። ይህንን በመረዳት اتقوا ربكم ጌታችሁን ፍሩ ይላል። إن زلزلة الساعة شيء عظيم። አንድህ ሌላውን ስትበድል ታዲያ ምንም ችግር የለም የቂያማ ቀን ጠይቀኝ እያላችሁ የምትሳለቁ ከሆነ ተሳስታችኋል። የቂያማ ቀን መንቀጥቀጥ፣ የቂያማ ቀን መምጣት شيء عظيم አሳሳቢ ጉዳይ ነው አሉ ነቢዩ عليه الصلاة والسلام ለዓይሻ። ይህን ቁርአን አወሱላት። تذهل كل مرضعة يوم إن زلزلة الساعة شيء عظيم። የቂያማ ቀን ቀላል አይደለም። يوم ترونها أي يوم ترون الوقوف አሉ ነቢዩ عليه الصلاة والسلام። ገና መጀመሪያ ላይ ራቁታቸውን የሰው ልጆች በሚቆሙ ሰዓት አንድ ቀን መቆሙ ብቻ 50,000 ሰና፣ የአንድ ቀን أرض المحشر ላይ መቆም እንዴት ነው የሚቆጠረው? እንደ 50,000 ዓመት ነው የሚከብደው። ፀሐይ ከጭንቅላታችን ቀርባ ማለት ነው። እና ያንን የአንድ ቀን አቋቋም يوم ترونها ገና ሚዛን አልተመዘነም። ገና ወደ የት ወደ ሲራጥ አልተሄደም። ብዙ ፈተናዎች አሉ። እዛ ሳትደርሱ ገና أرض المحشر ላይ يوم الجمع الأكبر አላህ በቁርአን የታላቁ ስብሰባ ቀን ብሎ አስቀመጠው። የታላቁ ስብሰባ ቀን ገና በምትሰባሰቡ ሰዓት የዛም ፈተና ስታዩ تذهل كل مرضعة عما أرضعت፣ እናትሽ ስንት የምትወዳ ስንት የምትደክምልክ እንዳለ يا أم فلان አሳድጋ አድገህ ትዳር ይዘክ የከሌ እናት هل نقتل فلانا እሱ ትልቅ ሆኗል፣ ልጅሽን እከሌን እንግደለው ምን ችግር አለ ምን ያደርግልሻል ብትል فتقول لا አይሆንም፣ እኔ በህይወት ያ ልጄ እንትላለች ማለት ነው። ትወደዋለች። አባትም እንደዚሁ። لكن عندما يكون يوم القيامة የቂያማ ቀን በሚሆን ሰዓት ምንድን ነው የሚሆነው? ያ ሁሉ እንዳለ تذهل كل مرضعة عما أرضعت፣ አጥብታ ያሳደገች እናት ሁሉ ያጠባችውን ልጅ አያት ስታረገው እዛ በሩቅ ስታየው ومن العجائب والغرائب من عظم شدة يوم القيامة የቂያማ ቀን አደገኛነቱ የተበዳደሉ ሰዎች ሁሉ አይራራቁም። እዛ አሁን ዱንያ ላይ ትንሽ ስብሰባ ከተደረገ ዘህማ ሰዎች ብዛት ካለ አታየውም ማለት ነው። ተደብቀህ ተሽልከህ ሸፈን ብለህ እንደዚህ ታልፋለህ። የለም የቂያማ ቀን የዓለም ፍጡር አጠቃላይ በአንድ ላይ ተሰብስበው ልክ እንደ መስተዋት የበደልከውን ሰው ምን ያልከውን ሰው ዱንያ ላይ የተገናኘኸውን ምን ሁሉ ያን ሁሉ ፊት ለፊት ታየዋለህ ማለት ነው። እና ልጇን ስታይ ዘወር ብላ አምልጣ ትሄዳለች። ይሄ ልጄ ስራ ጎሎበት ግማሽ ኪሎ ወይ ሩብ ኪሎ መልካም ስራ ስጪ ቢለኝ ምን ሊበቃኝ ነው? ምን ሊለኝ ነው? እና ጥላ ትሄዳለች ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ተዛሃሉ ኩሉ ሙርዲዓትን አማ አርضዓት ወተضዑ ኩሉ ዛቲ ሐምልን ሐምላሃ። አንዳንድ ሴቶች ለምሳሌ በእርግዝና ምክንያት በወሊድ ምክንያት ሆዳቸው ውስጥ እንዳለ ሆዳቸው ውስጥ ልጃቸው እንዳለ የሚሞቱ ያንን በሚያው ሰዓት ወዲያውኑ ያስወርዳሉ እንዳሉ ቶሎ ይወጣል ማለት ነው በድንጋጤ። ተዛሉ ኩሉ ሙርድ ወተضዑ ኩሉ ዛቲ ሐምልን ሐምላሃ። የዛን ሰዓት ታዲያ ወተረ ናሰ ሱካራ ያ አይሻ፣ አንቺ የሰዎች አንዱ ሰው ወደ አንድ ሰው ብልት ማያቱ ነበር ያሳሰበሽ። የቂያማ ቀን ሰዎችን ስትመለከቻቸው ተረናሰ ሱካራ አሉ። ልክ አደንዛዥ መጠጥ ውስኪ ጠጥተው ውስኪ የጠጣ ሰው እህቱን ካገኘ ይደፍራል፣ እናቱን ካገኘ ይደፍራል፣ ማንኛውንም ካገኘ የሰከረ ሰው የማይሰራው ነገር የለም። ልክ እንደዛ ሆነው ተዛሃሉ ማነው የሰው ልጆች ወተረናሰ ሱካራ የሰከረ ሰው በቃ አይምሮ የለውም፣ እየተንጀባረሩ ሲሄዱ ታያቸዋለሽ። እንኳን ወደ ሰው ብልት ወደ ሰው ፍርግራ ሊመለከቱ ያ አይሻ ወማ ሁም ቢሱካራ ምንም አይነት ነገር የጠጡት ያሰከራቸው ነገር የለም። ነገር ግን ችግሩ ምንድን ነበረ? ወላኪን ዐዛብ አላህ ሸዲድ። ዩሕሸሩ ናሱ አማመ አላህ የውመ ልቅያመቲ ሑፋተን ዑራተን ጉርለን ፊ የውሚን ሚቅዳሩሁ 50,000 ሰና። የሰው ልጆች ሲቀሰቀሱ አለ ጫማ ያለ አልባሳት ራቁታቸውን አነበቡ። የውመ የቁሙ ናሱ ሊረቢል ዓለሚን የሚለውን አነበቡ። ይህ የቂያማ ቀን ቀላል አይደለም፣ ትልቅ የሆነ ከባድ ቀን ነው። የቁሙ ናሱ ሊረቢል ዓለሚን የሰው ልጆች ለዓለማት ጌታ ለአላህ ሱብሓነሁ ወተዓላ ራቁታቸውን ይሆኑና ያ ረብ ማረን ደንግጠው ጌታቸውን ቀጥ ብለው ማየት አይችሉም። የሰሩት ተቅሲረሁም ዙኑበሁም ወንጀላቸው ስህተታቸው ያሳፍራቸውና ሙጣጢኡነ ሊርኡሲህም ራሳቸውን እንዲጎንበስ አድርገው እንዳለ የጥፋተኛ ሰው ምንድነው አሰሪው ጋር ሲቀርብ ጎንበስ ብሎ እየተወቀሰ ያለ ቀጥ ብሎ አያይ፣ ዝም ብሎ እንደዚህ ይቀርባል። እንደዚህ ሆነው ይቆማሉ። አላህ ሱብሓነሁ ወተዓላ የቁሙ ናሱ ሊረቢል ዓለሚን ሴት ወንድ፣ ሀብታም፣ በዳይም ተበዳይም አይቀርም። ሁሉም እንደዛ ሆነው ይቀርባሉ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ከይፈ ቢኩም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ታዲያ ምን ይበቃችኋል? እንዴት ትሆናላችሁ? ኢዛ ጀመዐኩም ላሁ ከማ የጅመዑ ነብለ ፊል ከናነቲ 50,000 ሰነቲን ሱመ ላ የንዙሩ ላሁ ኢለይኩም። ነገ የውመል ቂያማ የሰው ልጆች እንደ ማበጠሪያ በአንድ ላይ ሆናችሁ ተሰብስባችሁ አጠቃላይ 50,000 ሰና ለ50 ዓመት ያክል የሚጠይቅ የለም። ማን ነው ወይም ገባ ምን አጋጠመ? ፀሐይ ጭንቅላት ላይ ይፈላል፣ እዚህ ከታች ላብ ነው።
ሌላ ነገር ነው። 50 ዓመት ያክል የሚያናግር የለም። ምን ይበቃችኋል? አሁን ነቢዩ ዓለይሂ ሰላቱ ወሰላም رواه الحاكم وصححه. والذي يزيد هذا الكرب الشدة الوقوف والانتظار تحت لهيب الشمس التي اقتربت من رؤوس الخلائق قدر ميل حتى يغرق الناس في عروقهم። እንግዲህ ፍርድ እስከሚሰጣቸውና የሰው ልጆች ወደ አርደል ወደ ሚዛን ቦታ ሄዱ እንጠሊቁ እስከሚባሉ ድረስ የሚያናግራቸው የለም። እዛ ቦታ ላይ ሆነው ይጠብቃሉ ማለት ነው። እዛ ቦታ ላይ ሆነው ሲጠብቁ ታዲያ እምን ቦታ ላይ ሆነው ነው? ይገሸልጣቸዋል ማለት ነው። ራሳቸው ስጋ እንደተጣደበት ብረት ድስት ይንተከተካል፣ እግራቸው ይፈላል፣ መሄድ የለም። ቁመታቸው እኩል ነው። ከአስናን ሙሽጥ አንተ ትልቅ ሆነህ ነው ሙቀት ያመጣብኝ፣ አንተ ቋጭር ሆነህ የተጫንከኝ ምናምን እንዳይባል እኩል ናቸው ሁላቸውም በቁመት ማለት ነው። ሴቱም ወንዱ እኩል ሆነው ይንተከተካሉ ማለት ነው፣ እንደተጣደ በቆሎ። ከዛ በኋላ ምን ይሆናል? ሐታ የግሪቀ ናሱ ፊ ዓረቂህም፣ አጠቃላይ የሰው ልጅ ላባቸው ያሰምጣቸዋል። فعن المقداد بن عمرو رضي الله عنه፣ ሚቅዳድ ብኑ ልዓምር የተባሉ ሲያወሩ ስራቸውን አላህ ይውደድላቸውና ቃል ምን አሉ? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለመ የቁል፣ ነቢዩ ዓለይሂ ሰላቱ ወሰላም ሲዋሩ በራሴ ሰምቻለሁኝ አሉ። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ኢዛ ካነ የውሙል ቂያመቲ፣ የቂያማ ቀን በሚፈጸም ጊዜ ለተትንሳኤ በሚሆን ቀን ኡድንየት ሸምሱ ሚነል ዒባዲ፣ ከሰው ልጆች ከፍጡሮች ከአላህ ፍጡሮች ጭንቅላት ፀሐይ ምን ትቀርባለች? ዝቅ ትላለች፣ ትወርዳለች። ትቀርብና ምን ትሆናለች? ሐታ ተኩነ ቂደ ሚሊን አው ሚለይን፣ 1 ሚሊ ወይንም 2 ሚሊ እስከምትሆን ድረስ ከራሳቸው ትቀርባለች። ቃለ ሱለይሙን ላ አድሪ አዩል ሚለይኒ ያዕኒ መሳፈቱ ልአርዲ አም الميل الذي تكحل به العين አሉ። የመሬት ሚሊ ይሁን አላቅም፣ ወይንም ደግሞ አይን የምትኳልባት ስንጥር ትሁን አላቅም አሉ ማለት ነው። እና በዛ መልኩ ትቀርባለች። ቃለ ከዛ ምናው ነቢዩ ዓለይሂ ሰላቱ ወሰላም ፈተሰሐሩሁም ሸምሱ፣ ፀሐይ ትቀርብና ታሳብዳቸዋለች ጭንቅላታቸው ላይ እየፈላች። ፈየኩኑነ ፊል ዓረቂ ከቀድሪ አዕማሊህም፣ ፀሐይ ከዛ ስትቀርባቸው በላብ ባህር መሰመጣቸው ደግሞ እንደየስራቸው ደረጃ ይለያያል። ፈሚንሁም ከሰዎች እንደዚሁ የኔ ቢጤ ወንጀለኛ መን ያኹዙሁ አልዓረቁ ኢላ ከዕበይህ፣ አንዳንዱ እስከ ቁርጭምጭምቱ ድረስ ላቡ ያሰምጠዋል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ወሚንሁም መን ያኹዙሁ ኢላ ሩክበተይህ፣ ከዛ አንዳንዱ ደግሞ ወንጀል የበዛበት እስከ ምኑ ድረስ ያሰምጠዋል? እስከ ጉልበቱ ድረስ ያሰምጠዋል። ወሚንሁም መን ያኹዙሁ አልዓረቁ ኢላ ሁቆይህ፣ አንዳንዱ ደግሞ ምን ያደርገዋል? እስከ እምብርቱ ድረስ ያሰምጠዋል። ላብ የላብ ባህር ከታች ከላይ እሳት እየፈላ ነው፣ ፀሐይ እየፈላ ያፈላው እያነደደው ነው። ላቡ ደግሞ እስከ እምብርቱ ድረስ ያሰምጠዋል እንደ ወንጀሉ። ወሚንሁም መን የብለገ አልዓረቁ ኢላ ፈሚህ፣ አንዳንዱ ደግሞ ትልቅ ውቅያኖስ ባህር ውስጥ የሰመጠ እየመሰለው ላቡ እንደ እሳት የሚያቃጥል የራሱ ላብ ምን ያደርጋል? በአፉ እየገባ እትፍ እትፍ እያለ እንዳለ እትፍ እትፍ እያለ ይቆማል ማለት ነው። ለ50 ዓመት ያክል 50,000 ሰነ፣ 50,000 ሰነ እንደዛ እየሆነ እያለ ወሚንሁም መን የልጅሙሁ ኢልጃመን፣ አንዳንዱ ደግሞ ምን ይሆናል? ቀጥታ አጠቃላይ ምን ያደርገዋል? ቃለ ፈረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ወሁወ ዩሺሩ ቢየዲሂ ኢላ ፊህ የቁሉ ዩልጅሙሁም ኢልጃመን። አንዳንዱ ይመጣና አፉ እየገባ ልጉም አድርጎ ይዘዋል ላቡ። አንዳንዱ ደግሞ ይመጣና ፈየኹጡ 70 ዚራዕ፣ ቀጥታ ላቡ ይመጣና ምን ያደርገዋል? ያፈጋና ከታይ ዘርጥጦ ይጥልና እንደ ኃይለኛ ጎርፍ ይዞት ይሄዳል ማለት ነው። 70 ዚራዕ ለ70 ክንድ ያክል ይዞት ይሄድና እያንከባለለ በሰዎች መካከል መልሶ እዛው ቦታ ያቆመዋል ማለት ነው። በዚህ እንዲህ አይነት ቀን አለ አዩሃል አሒባ። رواه الترمذي وقال حسن صحيح وصححه ابن حبان والألباني. ويزداد كرب الناس حيث ينزل عرقهم في الأرض 70 ذراعا፣ ከላያቸው ላይ የሚወርደው ላብ የሰው ልጆች 70 ክንድ እየጎተተ ይወስዳቸዋል። ثم يرتفع فيصل عند بعضهم إلى رؤوسهم፣ አንዳንዱ ደግሞ ከራሳቸው በላይ እየቀደመ ይሄዳል፣ ያለብሳቸዋል ላባቸው ማለት ነው። فعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم يقول፣ አቡ ሁረይራ በዘገቡት ሐዲስ ነብዩ ዓለይሂ ሰላቱ ወሰላም ሲሉ ሰምቻለሁ አሉ። ምን አሉ አባ ሁረይራ? ምንድን ነው ያሉት? يعرق الناس يوم القيامة፣ የቂያማ ቀን የሰው ልጆች በላብ ባህር በላብ ውቅያኖስ ይሰመጣሉ። حتى يذهب عرقهم في الأرض 70 ذراعا ويلجمهم حتى يبلغ آذانهم። በመጀመሪያ ደረጃ ምን ያደርጋል? ላባቸው እነሱን አጥለቅልቆ ተርፎ እነሱን ከማስመጥ ተርፎ 70 ክንድ ድረስ እንደ ባህር እየተጎተተ ይሄዳል ላባቸው። እንደገና እነሱን ደግሞ ያለብሳቸዋል። አጠቃላይ አፋቸው ጭንቅላታቸው ሳይል ያሰምጣቸዋል። ባህር እንደገባ ሰው እሳት ማለት ነው። እንዲህ አይነት ቀን አለ። أيها الأحبة حتى يبلغ آذانهم ጆሮአቸው እስከሚደርስ ድረስ እንዳለ በጆሮአቸው እየገባ ባፋቸው እየገባ ትፍ ትፍ እያሉ ብቅልም እያሉ እንደ እንቋቁሪት የሚዘሉ ሰዎች አሉ። ያለብን ወዴት ነው ተወጁ ማድረግ ያለብን? ፈፊሩ ኢለላህ ይላል አላህ ሱብሓነሁ ወተዓላ፣ ወደ እኔ ሽሹ ይላል። ዛሬ አሁን እዛ 10 ደቂቃ መቀመጥ አልችልም። እንትን አይሲ አንስቼ ነው ማለት ነው የምቆየት። ይህም ባጠፋው ሞባይሉ ይሞቃል፣ እኔም ትቼው እሄዳለሁ። መቀመጥ አይቻልም ፈጽሞ። ይሄ ዱንያ ላይ ነው። ለአኽራ ምን ተዘጋጅተናል? አዩሃል አሒባ ቀላል አይደለም ያለንበት። ስለዚህ ረዋሁ ልቡኻሪዩ። ፈማዛ አዩሃ አልአሒባ አዕደድና ሊሃዛ አልከርብ ሸዲድ ሚን ዓመሊን፣ ከእንዲህ አይነቱን ታዲያ አደገኛ የሆነ ቀን የምንወጣበት የምንጠቀምበት የምንጠበቅበት ምን አይነት መልካም ስራ አዘጋጅተናል? እንደው ለዱንያ ብቻ እንደሮጥን ቀረን ማለት ነው። إن الناس في فصل الصيف لا يطيقون حرارة الشمس ويتذمرون منها فترونهم يهربون من حرها إلى أماكن الظل سواء كانت تلك الأماكن تحت مظلة أو شجرة أو سيارة። ሰዎች በየጊዜው እንደሚመለከተው ሙቀት በሚመጣ ሰዓት መቋቋም የት تحت مظلة أو شجرة እዛፍ ስር የት تحت مظلة أو شجرة እዛፍ وقد يبقون في البيوت أو يسحون في الأرض بحثا عن البلاد الباردة። ሌላው ምን ያደርጋል? አንድ ሀገር በጣም ሙቀት ከሆነበት አይ የሙቀቱ 6 ወር እስከሚያልፍ ድረስ ቀዝቃዛ ሀገር ላይ ልሂድና ኢጃዛ ይልና ይሳፈራል፣ ሌላ ቦታ ያሳልፋል ማለት ነው። ገንዘብ ያለው፣ ገንዘብ የሌለው እዚሁ ዝም ብሎ ሙቀቱ ሀገር እንዳለ እዛው ይቀልጣል ማለት ነው። ويوصي بعضهم بعضا بعدم المشي في الشمس። ከዛ ደግሞ ሌላው ምን ይላል? ሌላው አደራ ሙቀት በጣም ስላለ ቀጥታ መሄድ የለብህም። ምን ማድረግ አለብህ? ምንድነው ማድረግ ያለብህ? ቀጥታ መቀመጥ አለብህ፣ አትውጡ ይባባላሉ ማለት ነው። ለምን? ፀሐዩ አደገኛ ስለሆነ። كي لا يتعرض أحد منهم لضربة الشمس المحرقة፣ አቃጣይ ለሆነችው ፀሐይ መቶት በሽተኛ እንዳይሆን ማለት ነው። ይሄ መቼ ነው? እዚህ ዱንያ ላይ فتخل بدماغه بل يوصى دوليا على مستوى العالم عبر منظمات حقوق الإنسان። የሰው ልጆች መብት እናስከብራለን የሚሉ ታዲያ ባይነም ባዮች ምን ይላሉ? በስራ ክፍለ በፀሐይ ክፍለ ጊዜ አታሰሩ እያሉ ይመክራሉ ማለት ነው። ለምን? ይቺ የዱንያ ፀሐይ ገብታ የሰው ልጆችን አይምሮ ታበላሻለች ተብሎ ሲፈራ። بمنع تشغيل العمال ميدانيا إذا تجاوزت الحرارة 50 درجة مئوية حفاظا على صحة الإنسان وعقله من حرارة الشمس الشديدة الملتهبة صيفا። በጣም ከመሞቁ የተነሳ 50 48 ደረጃ ከሆነ ባካችሁ አትስሩ እየተባለ የሰው ልጆች ይህንን ምክር ይሰጣሉ ማለት ነው። ለምን? ችግር እንዳያመጣ ማለት ነው። وربما نسي أولئك الناس፣ ግን እንደዚህ ብለው የሚመክሩ ሰዎች እነዚህ ረስተውም ሊሆን ይችላል። أن هذه الشمس التي يهربون منها፣ ዛሬ በዱንያ ላይ በዚህ ሁኔታ የሚያመልጧት የሚሸሿት የሆነችው ፀሐይ سيلاقونها يوم القيامة፣ የቂያማ ቀን ሳይወዱ በግዳቸው እንደሚጋፈጡባት የዘነጉ ይመስላሉ። بأشد ما تكون حرارة وقريبا أليس من المحتم علينا أن نسأل عما يقينا من حر تلك الشمس التي سوف نقف تحت وهجها وحرها ليس ليوم أو يومين። ሙቀቱ አንድ ቀን በአንድ ቀን በሁለት ቀን ብቻ የሚያልቅ አይደለም። የጀሃነም ውቁፍ ማለት ነው። በአንድ ቀን በሁለት ቀን የምንገላገለው አይደለም።
ወይንም ሙቀቱ ከሰማይ የራቀ ፀሐይ አይደለም፣ እላያችን ላይ የቀረበ ሲሆን ማለት ነው። እና እንዴት ነው? ولا لسنة أو سنتين፣ አንድ አመት 2 አመት እዛ ቦታ ላይ أرض المحشر ላይ ቆመህ ትገላገላለህ ማለት አይደለም። يبلغ فيها وإنما ل50,000 سنة፣ ለ50 ዓመት ያክል ነው የምንቆመው እዛ ቦታ ላይ أيها الأحبة። يبلغ فيها الكرب منتهاه حتى إن الناس ليتمنون البدء بالحساب ليستريحوا مما هم فيه من حر الشمس ولو ذهب بهم إلى النار። ከዛ 50 ዓመት ያክል እዛ ቦታ ላይ ሲቆሙ የሰው ልጆች ምኞታቸው ምን ይሆናል? ከአደገኛነቱ የተነሳ يا رب ይላሉ። يا رب ابدأ بالحساب፣ ሚዛኑ ይተከልና ስራችንን ይህን ጊዜ አስመዝነን ከፈለግን በቃ ከዚህ ካለንበት ሙቀት ብቻ አረፍ እንበል እንጂ አሁን ያለንበት ከብዶናል። من حر الشمس፣ የፀሐይ ብቻ ሙቀቷ ከብዶናል፣ መቋቋም አልቻልንም። ከዚህ ብቻ።